የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ ስብሰባ የመጥራት ህጋዊ ስልጣን የለውም ሲሉ በድርጅቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ተናገሩ። አምባሳደር ታዬ አጽቀሥላሴ ለአንድ የሀገር ውስጥ ሚዲያ እንደተናገሩት አሁን ላይ በኢትዮጵያ የተፈጠረው ችግር የውስጥ ጉዳይ ነው። አገራት ደግሞ የውስጥ ጉዳዮቻቸውን በራሳቸው የመፍታት ሉዓላዊነት አላቸው። ሆኖም ጉዳዩ ዓለም አቀፍ የጸጥታና ደህንነት ስጋት እስካልሆነ ድረስ የመንግስታቱ ድርጅት የጸጥታው ምክር ቤት ጉዳዩን አጀንዳ አድርጎ ስብሰባ የመጥራት ህጋዊ ስልጣን የለውም። የኢትዮጵያን ጉዳይ ዓለም አቀፍ የጸጥታና ደህንነት ስጋት ይሆናል በሚል አንዳንድ ሀገራት ጉዳዩን ከራሳቸው ፍላጎት አንጻር በማየት የሽብርተኛው የህወሓት ቡድንን ጉዳይ ይዘው ወደ ጸጥታው ምክር ቤት መሄድ ስራቸው አድርገውታል ያሉት አምባሳደር ታዬ የታላቁ የህዳሴ ግድብ ጉዳይን ሳይጨምር በኢትዮጵያ ካለው ወቅታዊ ሁኔታ ጋር በተያያዘ ብቻ ባለፉት 2 ዓመታት ምክር ቤቱ ለ12ኛ ጊዜ ስብሰባ መጥራቱን አስረድተዋል። እንደ ቋሚ መልእክተኛው ገለጻ ምክር ቤቱ በሰሜኑ ሀገራችን ከተከሰተው ጦርነት ጋር በተያያዘ ሁለት ጊዜም መግለጫ ሰጥቷል። ጉዳዩ ዓለም አቀፍ የጸጥታ አንድምታ በሌለበት ሁኔታ ምክር ቤቱ የሀገራትን ጉዳይ የሚመለከትበት አንዳች ምክንያት የለውም። በአንድ አፍሪካዊ ሀገር ውስጥ ችግር አለ ተብሎ ከታሰበም ጉዳዩ መታየት ያለበት በአፍሪካ ህብረት በኩል መሆኑን ጠቁመው በአፍሪካ ህብረት የሰላምና ጸጥታ ምክር ቤትና በመንግስታቱ ድርጅት የጸጥታው ምክር ቤት በኩል ያለው ግንኙነት የሚወሰነውም በዚሁ መርህ መሆኑን ገልጸዋል። አንዳንድ አባል ሀገራት ካላቸው ፍላጎት አንጻር በኢትዮጵያ ጉዳይ ላይ ስብሰባ እንዲጠራ ሊያደርጉ እንደሚችሉ የጠቆሙት ቋሚ መልእክተኛው ስብሰባ ከጠሩም ውሳኔዎቹ እንዳይተላለፉና መግለጫዎች እንዳይሰጡ በማድረግ ስብሰባው ውጤት አልባ ለማድረግ በኢትዮጵያ በኩል እየተሰራ ነው ሲሉም አብራርተዋል። ይህን ለማድረግ የሁሉም አባል ሀገራት ስምምነት እንደሚያስፈልግ ገልጸው የኢትዮጵያ የውስጥ ችግሮች በራሷ መፈታት አለባቸው የሚል አቋም የያዙና ወሳኝ ድምጽ ያላቸው በርካታ ሀገራት እንዳሉም ጠቁመዋል። ሽብርተኛው የህወሓት ቡድን ለመንግስታቱ ድርጅት የላካቸው ደብዳቤዎችን በተመለከተ የሽብር ቡድኑ ከመርህ ባፈነገጠ መልኩ ለስድስተኛ ጊዜ ለድርጅቱ ደብዳቤ መላኩን የተናገሩት ቋሚ መልእክተኛው ደብዳቤዎቹ እርስ በርስ የሚጣረሱና ሀሳበ ጽኑነት የሌላቸው መሆናቸውንም አስረድተዋል። መንግስት ያልሆኑ አካላት የሚጽፏቸው ደብዳቤዎች በሙሉ የመንግስታቱ ድርጅትን በር ያንኳኳሉ ማለት አይቻልም ያሉት አምባሳደር ታዬ ነገር ግን በቀረቡ ደብዳቤዎች ሁሉ ስብሰባ አይጠራም ብለዋል። የመንግስታቱ ድርጅት የአባል ሀገራት ተቋም ሲሆን ሀገራቱ የሚስተናገዱትም በአሰራር፣ በደንቦችና በድርጅቱ ቻርተር መሰረት መሆኑንም አብራርተዋል። በሌላ በኩል የያዝነው ትንታኔ የኢፌዴሪ አየር ኃይል የጁንታው ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ አሁንም ቀጥሏል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሐን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትንና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ ለማድረግ እየሞከረ ይገኛል። ይህ የሽብር ቡድኑ ተግባር አዲስ አይደለም። ጁንታው ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱ መገኛ አድርጎ እንደነበር ይታወቃል። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብዓቶቹን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑ ሕዝቡ ከእነዚህ አካባቢዎች ራሱን ሊያርቅ ይገባል። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታው ወታደራዊ አቅሞች ራሱን እንዲያርቅም ማስታወቁ ይታወሳል።